ያው እንግዲህ ደስ እንደሚላት ተስፋ እናደርጋለን ኢንሻአላህ። እናቴ ያው እንግዲህ ውድ ተመልካቾቻችን ይህ ስጦታ እንግዲህ ለእናቴ ነው የመጣው።
ኑሬ የምትፈቅደኝ አላህ ያድርግህ። እናትዋይ ግንባርህን አላህ ተፈሪ ያድርግልኝ። እንደው እንግዲህ እንደው መውለድን አላህ ወንድም ልጅ ውለድልኝ። ሴቱንም እንግዲህ እየወለድክ ጠቃሚ ነህ። አሁን በረህ መጥተሃልና አይንን አስኩላ ብር ብሎ ይሂድ፣ በክፉ አይ በሮ ይሂድ በሮ።
السلام عليكم ورحمة الله وبركاته። يوم جديد والفيديو جديد። ዛሬ ለየት ባለ ቪዲዮ ተመልሰናል። ወልዲያና ደሴ ቤተሰቦችን አግኝቻቸዋለሁ። الحمد لله رب العالمين። እዚህ ጋር ታውቋታላችሁ፣ ሀናን ናት፣ sister ኤ ናት፣ እህቴ ናት። በነገራችን ላይ ዛሬ ወልዲያ የመጣሁበት ምክንያት ውዷ አያታችንን surprise ልናደርጋት ነው። አልጠበቀችም። ያው surprise እንደምናደርጋትም አትገምትም። በደንብ ፏ ደመቅ አድርገን ልዩ የሆነ surprise እሷ የምትወደውን ነገር እንግዲህ ብለን መርጠን ያሰብነውን ነገር surprise እናደርጋታለን ማለት ነው። ከዛ በፊት ሰላም ባያችሁና ስለ surprise እናወራቸዋለን።
መርሐባ ሰላም አለይኩም። ሰላም ናችሁ? እንዴት ናችሁ? የነጃህ ሚዲያ ተከታታዮች ሰላም ብያለሁ።
ኢንሻአላህ ውድ ተመልካቾቻችን አሁን በቀጥታ surprise ኡን ወደምንገዛበት ቦታ እንሄዳለን ማለት ነው። ከዛ በኋላ እንግዲህ ሀናን ተቀድማኝ ቤቱን ፏፏ አድርጋ ትጠብቀናለች። ከዛ እኔ ስጦታውን ይዤ መጥቼ ለውዷ አያቴ surprise ማደርጋት ይሆናል ማለት ነው ኢንሻአላህ። በነገራችን ላይ ብርድ አለ፣ በጣም ኃይለኛ ብርድ ነው ያለው፣ ከምጠብቁት በላይ ማለት ነው።
ብርድ አለ
ከጦርነት ያገገመ ሀገር ነው ወልዲያ ማለት። ያው ብዙ ነገሮች እንደምጠብቁት ላይገኝ ይችላል። ነገር ግን ባለው ነገር surprise እናደርጋታለን ውዷ አያታችን ማለት ነው። ለማንኛውም ሁላችሁ ቪዲዮን like፣ share እያደረጋችሁ ሳሪታ ሳራ ሰላም በያችሁ፣ hi በያችሁ ትፈራለች።
ሳይ በያችሁ፣
ለማንኛውም ውድ ተመልካቾቻችን አሁን surprise ኡን ወደምንገዛበት ቦታ ሄደን ቤቱን ፏፏ አድርገን አያታችን surprise እናደርጋለን ማለት ነው። አብራችን ሁኑ። Like፣ share። በድጋሚ ተገናኝተናል ተመልካቾቻችን። እንግዲህ ቅድም እንደነገርኳችሁ አሁን የምገኘው ለአያቴ ስጦታውን የሚገዛበት ቦታ ላይ ነው ማለት ነው። እንግዲህ ፊት ለፊት እንደምትመለከቱት ያው እዚህ ጋር የተለያዩ በጎች አሉ። አሪፍ በግ መርጬ እንግዲህ ለአያቴ አሪፍ ስጦታ ለመስጠት ተዘጋጅቻለሁ ማለት ነው። እንግዲህ ያው የመረጥኩ በግ የትኛው ነበረ? ያው ይሄን ነው የመረጥኩ በግ። አሪፍ እንደሚሆን ተስፋ እናደርጋለን ኢንሻአላህ። ያው በጣም ዋጋ ግን እያስወደዱ ነው። በጣም ዋጋ አስወድደውብናል። ምን እንደሚሻል አላውቅም። ለማንኛውም ግን ዋናው ነገር አሪፍ መሆኑ ነው። ያው ይሄን መርጠናል ኢንሻአላህ። እስኪ ደግሞ ቀጣይ ሂደቱን ከደረስን በኋላ ደግሞ እናሳያቸውናል ማለት ነው። ተመልካቾቻችን እንግዲህ እዚህ ጋር የነበረን ቆይታ ይህን ይመስል ነበረ። ያው በጉን መርጠናል። አሁን እንግዲህ ኢንሻአላህ በባጃጅ ወይንም በትራንስፖርት እንጭንና ወደ አያቴ ቤት እንሄዳለን ማለት ነው። ሁለት ስጦታዎች ነው በነገራችን ላይ የያዝንላት ማለት ነው። አንደኛው እንደተመለከታችሁት በግ ነው። ሁለተኛው ስጦታ ደግሞ አልነግራችሁም፣ እዛው ፊት ለፊት የምትመለከቱት ማለት ነው። ታሽጓል። ምንም አይነት ነገር ማንም አላየውም ማለት ነው። ብቻ ነው የማውቀው። እሱን ደግሞ እዛው ፊት ለፊቷ የምንከፍተው ይሆናል ማለት ነው። በእርግጠኝነት ደስ እንደሚላት ተስፋ እናደርጋለን። ሙሉ ቪዲዮውን እስከ ፍጻሜው ተከታተሉ። ቪዲዮውን like፣ share እያደረጋችሁ አብራችሁ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተመልሰን ተገናኝተናል። እንግዲህ እንደተመለከታችሁት ያው surprise ኡን ይዘን ተገኝተናል ማለት ነው። አሁን ወደ ቤት ልንገባ ነው። ቤት ከገባን በኋላ እንግዲህ ይሄን surprise ስናስረክብ ለአያታችን ደግሞ የምትመለከቱት ይሆናል ማለት ነው። እስኪ እንግባ። ያው እንግዲህ ደስ እንደሚላት ተስፋ እናደርጋለን ኢንሻአላህ። እንደነገርኳችሁ ሁለት ስጦታ ነው ያለው። ይሄ አንደኛው ነው። ሌላ ስጦታ አለ። ያኛው ደግሞ በኋላ ነው የምንከፍተው ማለት ነው። እናቴ ያው እንግዲህ ውድ ተመልካቾቻችን ይህ ስጦታ እንግዲህ ለእናቴ ነው የመጣው። ነይ እናቴ። ሰላም አለይኩም። ያው እንግዲህ ይህ በግ ላንቺ የመጣ ስጦታ ነው ከልጆችሽ ከኔና ከሃናና።
ቆይልኝ። ይህናውን በላውንም አላህ ያብርደው።
አሚን አሚን።
ሰጨንም ይስጥልኝ።
አሚን።
አላህ ነገ የቅያማ ቀን ላሄራ የሚሆን ይሁን።
አሚን።
አዎ
እንግዲህ ያው
አንተም ሹመት አግኝ።
አሚን።
እስልምና እየገነነ ተፈለግ ኢማንህ ነገ የቅያማ ቀን የሚጋረድ ይሁን።
አሚን።
አዎ ፈልገህ መጥተሃልና አዱንያ ተፈልገህ አሄራ የሀራ ሁሉም እየሰደክ ነው። ፈልገኸኛል። የምትፈልጋት ዱንያህን አላህ ይስጥህ። አሄራ ጋራ አሄራ ጋራ እንግዲህ ሰጥቻለሁ፣ ጀማ ብያለሁ።
አሚን።
እንግዲህ ዳርኳል ባለቤቱ ጋራ ኑሬ የምትፈቅደኝ አላህ ያድርግህ።
አሚን።
እናትዋይ ግንባርህን አላህ ተፈሪ ያርግልኝ፣ ተፈሪ ያርግልኝ፣ ተፈሪ ያርግልኝ፣ ተፈሪ ያርግልኝ።
እንግዲህ ያው ውድ ተመልካቾቻችን እንደተመለከታችሁት ይህን ይመስል ነበር surprise፣ ይህን ይመስል ነበረ። ደስ ብሎሻል?
በጣም ደስ ይለኛል።
ደስ ብሏታል።
ደስ ነው የሚለኝ ልጄ ገስግሰህ መጥተህ በጣም ደስ ይለኛል። ያቆየኝ፣ እኔንም ዱአ እንዳረግላችሁ ያቆየኝ። ታላቆየኝ መቼም ምርቃኔ ሰጥቼ ሞታለሁ አይደለ? ምርቃኔ ያገኘ ሰው ቢሞትም ቢምንም ምንም አሄራውን መጀመሪያ ወሰደው ማለት ነው። ጋረድ ያነገ የቂያማ ቀን አይዞህ፣ አይነናስህ እያዝ ልጄ ባርክበት ጉዲፍህ አይነናስህን አላህ ልቅም አድርጎ ባህር ገደል አላህ ይዱልልህ ምቀኛህን በክፉ የማይኩላ ገደል ይግባ።
አብሽሪ።
እንግዲህ ወሎ ገብስ ነው።
እንግዲህ በነገራችን ላይ ውድ ተመልካቾቻችን ያው አያታችን እኛን ማሳደጊያ ብዙ ነገር ሆናለች። ይሄ ነገር በጣም ትንሽ ነገር ነው፣ በጣም ያንሳታል። ኢንሻአላህ ደግሞ ያው ሌላም ስጦታ አለ። ቡና ተፈልቶ ዳቦ ተቆርሶ ደግሞ ኢንሻአላህ ቁጭ ብለን እያወራን ሌላኛው ስጦታ ደግሞ ከፍተን እናሳያችኋለን ማለት ነው። ኢንሻአላህ እንግዲህ አሁን ወደ ቀጣዩ ፕሮግራም
መርሐባ። ከራውን ሲፈልግ እንዲያው ሰው ሰው እንዳይሆን እጥት ያለችውን ሰው የማይቀነቅናትን እጁን ያላህ ይስጥህ።
አሚን አሚን።
በጫማህም በግንባርህም የሰው መውደድን የሰው ማፍቀርን አላህ ይስጥህ። ምቀኛህን ይዘህ ምቀኛህ እያዝ ልጄ።
አሚን። ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተገናኝተናል ተመልካቾቻችን። እንግዲህ ቅድም እንደተመለከታችሁት ያው ስጦታውን ይዘን መተን በጉን ለአያታችን አስረክበን ነበረ። አሁን ደግሞ ኢንሻአላህ ያው ቡና እየተፈላ ነው፣ እዚህም ዳቦ አለ፣ ሌላም ስጦታ ይዘን መተናል። ኢንሻአላህ እሱን የምናስረክብ ይሆናል ማለት ነው። በቅድሚያ ግን እስኪ እናቴ ሰላም ትበላችሁና እንቀጥላለን። ሰላም በያችሁ።
ሰላም አለይኩም ነው የሚባለው።
ሰላም
ሰላም አለይኩም ረህመቱላሂ በረካቱ።
መርሐባ ውድ ተመልካቾቻችን ኢንሻአላህ እስኪ አሁን ያመጣውን ስጦታ ቅድም እንደነገርኳችሁ ሁለት ስጦታ ነበረ። መጀመሪያው ስጦታ በግ ነበር። ሁለተኛው ደግሞ እዚህ ጋር ሌላ ስጦታ አለ። ይህን ስጦታ እንሰጣታለን ማለት ነው። ከዛ በፊት ግን ዳቦውን እንቆርሳለን ኢንሻአላህ። ያው ቡናውንም እየጠጣን እየተጨዋወትን ይህንን የምንሰጥ ይሆናል ማለት ነው። እስኪ ወደ ዳቦ ቆረሳው የምናልፍ ይሆናል ማለት ነው። ውድ ተመልካቾቻችን አሁን እንግዲህ ዳቦ ቆረሳው ላይ ደርሰናል። ያው ዳቦውን ልንቆርስ ነው። እናታችን ዳቦውን ትቆርስልናለች ማለት ነው። ከዛ በኋላ ወደ ቀጣዩ ፕሮግራማችን እናልፋለን ማለት ነው። ያው እንግዲህ ቢስሚላህ ብለሽ መርቂው።
እሺ ቢስሚላህ። እናንተ ብትቆርሱ ምን አለ አቦ?
ያው በአንቺ ነው እንጂ የሚያምረው ባያት ነው የሚያምረው።
እጄ መቁረሱ እጄ እኮ ነው የምላችሁ። እጄ እንትን ነው።
በቃ አብሽር።
በቃ ጀመርኩላችሁ።
ያው እንግዲህ ዳቦ ተቆርሷል። እንግዲህ ያው አክስቴ ትቀጥለዋለች የቀረውን ኢንሻአላህ። እንግዲህ ተመልካቾቻችን ያው አሁን እዚህ ጋር አንድ ስጦታ አለ። ይህን ስጦታችንን እናስረክብና ኢንሻአላህ ትመረቀናለች፣ ዱዓ ታደርግልናለች ማለት ነው አያታችን። ያው እቺን እስኪ ተቀበይን እስኪ።
መርሐባ።
ገፍታልሽ?
አዎ።
ያው እንግዲህ የመጣላትን ስጦታ እያስረከብን ነው። እቺ ደግሞ ያው ጭስ ናት።
ኑሮ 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 በረካሁን በረካሁን አንተ ነህ እነሱ የሚመረቁት።
አሚን አሚን።
በረካሁን በረካሁን። እንግዲህ ፍሬሁን ልጄ ፍሬሁን። እንግዲህ እንደው ጅዳ እንትና ላይ ሄደህ ጉብ ብለህ እንደው መኪናውን እየነዳህ ለአባትህ ለእናትህ የምትጠቅም ለረጃት ለአያትህ እንደው ላለው የምትጠቅም አላህ አርግህ። ቤትህ ይሰራ፣ ፎቁ ይሰራ፣ ፎቁ ይሰራ፣ ፎቁ ይሰራ፣ ፎቁ ይሰራ። እንግዲህ ፎቅ ላይ ቁጭ በል። አዎ ኢማነኛ ሆነህ ልፈስ ሳይኖረው በመኪና እንዲያፈሰስ እያልክ የምትሰድቅ አላህ ያርግህ። ሰዳቂ አላህ ያርግህ። ሰዳቂ አላህ ያርግህ። ሰዳቂ አላህ ያርግህ። ቁጭ ብለህ ሰድቅ። እንግዲህ ልፋት የሌለው እንጀራ፣ ምስነት የሌለው እንጀራ እንዲህ አንገትም ያስደፋ አይደለም። እንደ ቁጭ ብለህ ለጣው የምትሰድቅ አላህ ያርግህ። ጤና ጋራ አፍያ ጋራ የምትድር የምትኩል ሁን። ደሞም ትውለድ። እንዲያው እንግዲህ አላህ እንግዲህ እንዲያው እሷንም እንዲያው እንግዲህ እንዲያው መውለድን አላህ ወንድም ልጅ ውለድልኝ። ሴቱንም እንግዲህ እየወለድክ ጠቃሚ ነህ። አሁን በረህ መጥተሃልና አይንን አስኩላ ብር ብሎ ይሂድ፣ በክፉ አይ በሮ ይሂድ፣ በሮ ይሂድ። እንዲያው ብርር ብሎ ይሂድ፣ በክፉ አየኩላ ቀጥ ብሎ የማይኩላ ታይኑ የትል ይሁን። አላህ አይኑን የትል ያርገው። እየጨመርክ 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 ሂድ። አሁን ሰውን ኩላ አላህ እየፈረጅክ ነው። እኔም ብቻ አይደለም እንግዲህ እንዲያው እጅ ሙሉ ብር ይዘህ እንዲያው የምትሰድቅ ሰዳቂ አላህ ያርግህ። ዲህ የምትሰድቅ አላህ ያርግህ። እጅ በሙሉ ገንዘብ ይሁን። ወጥተህ ገብተህ ወርቅ ይዘህ ውጣ።
አሚን አሚን አሚን። እንግዲህ ምርቃኑ እንደሰማችሁት በጣም ደስ የሚል ነበረ። ያው በጣም ደስ ብሎኛል። ኢንሻአላህ እንግዲህ ያሉሻት በደንብ ይሄኛውንም እንግዲህ ያው ኢንሻአላህ በምትፈልጊው መንገድ ታሰሪዋለሽ ማለት ነው። እቺን ደግሞ ጨስ እያደረግሽ ያው ቤትሽን ፏ ማድረግ ትችያለሽ ማለት ነው ኢንሻአላህ። እዚህ ጋር እንደውም በዚሁ አጋጣሚም አንድ ዱዓ እንድታደርግልኝ የምፈልገውም አለ። ይሄ ዱዓ ምንድነው? ያው በውጭ ሀገር መቼም በአረብ ሀገር የሚገኙ እህቶቻችንና ወንድሞቻችን ስደት ላይ ያሉ አሁን ችግር ላይ ናቸው ያሉት። በተለይ ሳውዲ አረቢያ እስር ቤት ላይ ወደ ሀገራቸው አገቡም ተብለው ችግር ላይ ነው ያሉትና እስኪ አላህ ሱብሓነሁ ወተዓላ ደግሞ ወደ ሀገራቸው እንዲያስገባቸው ዱዓ አድርጊላቸው እስኪ ኢንሻአላህ።
አላህ ይዱላቸው ሀገራቸው፣ እንቅፋት የሌለው መኪና አይንገላቱ። እናትም ተሆኑ እህትም ተሆኑ ልጅም ተሆኑ አላህ አንገላታቸው። አገራቸው እንደው በሰላም አላህ ይዱላቸው። ኧረ መንገላታት በቃ ይበል። አረ በቃ ብሎ ለእናት ለአባታቸው አብቃቸው። አዎ አላህ ሀገራቸው ይዱላቸው። መንገላታትን መመታትን ምን ማለትን አላህ ይዞ እንደ ሰተት ብሎ ሀገራቸው ይግቡ። አገራቸው ለሀገራቸው አብቃቸው። አዎ።
አሚን ኢንሻአላህ። ውድ ተመልካቾቻችን እንግዲህ ያው ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እንደተመለከታችሁት ነበረ። ያው ደስ የሚል ቆይታ ነበር ያሳለፍነው። አልሐምዱሊላህ ረቢል ዓለሚን። ያው በወልዲያ እንግዲህ የምትገኘው አያቴን በዚህ መንገድ አግኝቻት ያው ቀለል ያለ ነገር አሳልፈናል፣ ደስ በሚል መንገድ ማለት ነው። አልሐምዱሊላህ ከ5 ወራቶች በኋላ ያው ይሄ ችግር ከተፈጠረው የጦርነቱ ከነበረበት ሰዓት በኋላ ነው የተገናኘነው። ሆኖም ግን አልሐምዱሊላህ ጥሩ ጊዜ እያሳለፍን እንገኛለን ማለት ነው። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ይቀጥላል ፕሮግራሙ ኢንሻአላህ በክፍል 2 እንገናኝ። ሰላሙ አለይኩም ወራህመቱላሂ